ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። የመምህር አይመር አሸብርን ይቅርታ ቅዱስ ሲኖዶስ ተቀበለ። ሜሮን ተፈራ።
የጥቅምቱ የቅዱስ ሲኖዶስ ጉባኤ የተለያዩ ውሳኔዎችን መወሰኑን ብፁዕነታቸው የገለጹ ሲሆን፣ በዋናነት የሰራተኞች መተዳደሪያ ደንብ፣ የመምህር አእምረ አሸብር ጉዳይ እንዲሁም የባህር ዳር ጽርሐ ጽዮን መንፈሳዊ ኮሌጅ ጥያቄዎች እንደነበሩ ብፁዕነታቸው አስታውሰዋል። ቅዱስ ሲኖዶስ በንባብ ሲሰማ የዋለውን የሰራተኞች መተዳደሪያ ደንብ ከማስተካከያዎቹ ጋር በሙሉ ድምጽ መጽደቁን ገልጸው፣ ደንቡ የሰራተኞችን መብትና ግዴታ እንዲሁም የአገልጋዮችን ትንሹን የአገልግሎት እድሜና የጡረታ እድሜ ጣሪያ ያስቀመጠ መሆኑንም አብራርተዋል። በሌላ በኩል በምንፍቅና ምክንያት ጥቅምት 2011 ዓ.ም በቅዱስ ሲኖዶስ ተወግዘው ተለይተው የነበሩትና ይቅርታም ከጠየቁ በኋላም የቅዱስ ሲኖዶስ ውሳኔ መሰረት በቀኖና በጽሁፍና በቃል ያሳቱትንና ያሳቱትን በሚዲያ ቀርበው ይቅርታ ሲጠይቁና ሲያስተምሩ እንደነበሩ ገልጸው፣ የቅዱስ ሲኖዶስ ምልአተ ጉባኤ ባሳለፈው ውሳኔ መሰረት ውግዘቱን በማንሳት ይቅርታቸውን ተቀብሏል ብለዋል። በተጨማሪም የመንፈሳዊ ኮሌጅ ይቋቋምልን ጥያቄ አጀንዳ መነሳቱን ጠቅሰው፣ በዚህም ባህር ዳር ሀገረ ስብከት ያቀረበውን የባህር ዳር ጽርሐ ጽዮን መንፈሳዊ ኮሌጅ መስፈርቱን በማሟላቱ እንዲቋቋም ጉባኤው ወስኗል ብለዋል። ሌሎች ጥያቄዎችም ከሰኞ ጀምሮ መታየታቸው እንደሚቀጥልም ጠቁመዋል። በመጨረሻም ጉባኤው ከቅዱስ ፓትርያርኩ ጀምሮ በእድሜ የገፉ ብፁዓን አባቶች ትጋትና ጸሎት የቀጠለ መሆኑን ጠቅሰው፣ ሊቃውንት፣ ምእመናን፣ ምእመናት በጸሎት ጉባኤውን እንዲያስቡ ተማጽነዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ነው።
ለመጀመሪያ ጊዜ የግዕዝ ቋንቋ ከአንደኛ እስከ 10ኛ ክፍል የማስተማሪያ መጻሕፍት በቅድስት ሥላሴ ዩኒቨርሲቲ አዳራሽ ተመረቀ። ሞገሱን ያለው።
በሀገርም በቤተ ክርስቲያንም ደረጃ ለመጀመሪያ ጊዜ በግዕዝ ቋንቋ ከአንደኛ እስከ 10ኛ ክፍል ላሉ ተማሪዎች የሚውል 10 የማስተማሪያ መጻሕፍት ታትሞ በትናንትናው ዕለት ጥቅምት 20 ቀን 2015 ዓመተ ምህረት በቅድስት ሥላሴ ዩኒቨርሲቲ አዳራሽ ተመርቋል። የመጽሐፍቱ ዝግጅት 15 ዓመታትን እንደፈጀ የመጽሐፍቱ አዘጋጅ የሆነችው መምህርት ኑሐሚን ዋቅጅራ ገልጻለች። እስከ 12ኛው ዘመነ መንግስት የኢትዮጵያ ብሔራዊ ቋንቋ የነበረው የግዕዝ ቋንቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አደራ እናት ሆና ጠብቃ አቅፋ የያዘችውና የተገለገለችበት ነው ያለችው መምህርቷ፣ የግዕዝ ቋንቋ የኦርቶዶክስ ተዋሕዶ ብቻና የአንድ ማህበረሰብ ብቻ ተደርጎ የሚታሰበውም ልክ አለመሆኑን ገልጻ፣ ዛሬ ላይ ያጣነውን ማንነት ለማግኘት ወደ ትላንት መመለስ አለብን። ለዚህም ሁሉም ሰው እና ታዳጊ ሕጻናት የግዕዝ ቋንቋን እንዲማሩ ታስቦ መጻሕፍቱ ታትመው መመረቃቸውን መምህርቷ ገልጻለች። መምህርት ኑሐሚን አክላም ሁሉም ሰው በመጻሕፍቱ እንዲማር እና የግዕዝ ቋንቋን እንዲያውቅ መልእክት አስተላልፋለች። በምርቃት መርሃ ግብሩ ላይ ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ፊልጶስ የደቡብ ኦሞ ጂንካ አህጉረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት እንዲሁም ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሊቀ ጳጳስና የቅዱስ ሲኖዶስ አባልን ጨምሮ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል እንዲሁም ዘማሪያን፣ የሰንበት ትምህርት ቤት ወጣቶችና በርካታ ምዕመናን ተገኝተዋል። በመምህርት ኑሐሚን ዙሪያ የሚያጠነጥነው የጽሑፍ ዳሰሳ በተነበበበት ወቅት መምህርት ኑሐሚን ዋቅጅራ በ special need የመጀመሪያ ዲግሪ ከዲላ ዩኒቨርሲቲ፣ በነገረ መለኮት የመጀመሪያ ዲግሪ ከቅድስት ሥላሴ ዩኒቨርሲቲና ከአዲስ አበባ ዩኒቨርሲቲ ደግሞ በግዕዝ ስነ ድርሳን በማስተርስ ዲግሪ ተመርቃለች። እንዲሁም ከነዚህ የማስተማሪያ መጻሕፍት ቀድሞ ሆህተ ጥበብ ዘልሳነ ግዕዝ የሚል ሁሉንም የሚዳስስ የግዕዝ መጽሐፍ በ2006 ጽፋ ማስመረቋም ተነግሯል። መምህርት ኑሐሚን ከመምህሯ ከመምህር ጌዲዮን ጀምሮ ተምራ ለብዙ ቁም ነገር የበቃችና በአሁኑ ወቅት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን መርሃ ግብር ስር አገልጋይ እንደሆነችም ተጠቅሷል። መምህርት ኑሐሚን ለቋንቋው እጅግ ከፍ ያለ ትኩረት የምትሰጥና የማስተሬት ዲግሪዋን ስትመረቅ የቅድስት መስቀል ክብራን ገድል ተርጉማ ማሳተሟም ተነግሯል። በመጨረሻም የመርሃ ግብሩን ፍጻሜ ጸሎትና ቃለ ምዕዳን ያደረጉት ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ስለ ግዕዝ ሰፋ ያለ ትንታኔ ሰጥተው እንዲህ ልንማርና ልጆቻችን በስነ ምግባር ልናንጻቸው ልናሳውቃቸው ይገባል ብለዋል። አንዳንዴ በቤተ ክርስቲያኒቱ ከምእመናን አልፎ ብዙ የግዕዝ እውቀት የሌላቸው ካህናትም አሉ። ስለዚህ ሁሉም መማር አለበት ሲሉ ተደምጠዋል። ብፁዕነታቸው የግዕዝ ቋንቋ ከይኩኖ አምላክ ጀምሮ በአማርኛ ተተካ እንጂ ከበፊቱ ጀምሮ ግን ልሳነ ንጉሥ ብቻ ሳይሆን ሕዝቡም የሚግባባበት ትክክለኛ ቋንቋ ነው ሲሉም ተደምጠዋል።
በትላንትናው ዕለት በአዳማ ደንበል ቪው ሆቴል የአባ ጽጌ ድንግል ገዳም ገቢ ማሰባሰቢያ ተደረገ። በትላንትናው ዕለት በአዳማ ደንበል ቪው ሆቴል የአባ ጽጌ ድንግል ገዳም ገቢ ማሰባሰቢያ ተደረገ። አባ ጽጌ ድንግል በወርቃማው ዘመን ከነበሩ ቅዱሳን መካከል አንዱ ሲሆኑ ማህሌተ ጽጌንና ሰቆቃወ ድንግልን የደረሱ ለቤተ ክርስቲያናችን ታላቅ ባለውለታ ናቸው። ድርሰቱን ሲደርሱ ዋርማ ሙሉ እንባን እያነቡ በእንባው ቀለም እየበጠበጡ ነበር። ይህም ድርሰታቸው ዛሬ የእመቤታችን ስደት በሚዘከርበት በዘመነ ጽጌ ከመስከረም 26 እስከ ህዳር 5 በየሳምንቱ በሰንበት ዋዜማ ሊቃውንተ ቤተ ክርስቲያን በታላቅ ድምቀት ሌሊቱን በሙሉ በማህሌት እግዚአብሔርንና እመቤታችንን እያመሰገኑ በማደር የሚያደርሱት የምስጋና ጸሎት ነው። ቅዱስ አባታችን በዘመናቸው እንደ አቡነ ገብረ መንፈስ ቅዱስ ደመና ጠቅሰው የሚሄዱ፣ ሕሙማንን የሚፈውሱ፣ ሙት የሚያስነሱ፣ ሌሎች ገቢረ ተአምራትን ያደረጉና ዛሬም ድረስ የሚያደርጉ ትልቅ አባት ናቸው። ጻድቁ አባታችን አባ ጽጌ ድንግል ቅዱስና ሊቅ ብቻ ሳይሆኑ አናጼ መቅደስም ናቸው። በ14ኛው መቶ ክፍለ ዘመን በእግዚአብሔር ቅዱስ ፈቃድ በእጃቸው ፈልፍለው አስደናቂ ቤተ መቅደስንም ሰርተዋል። ኢትዮጵያን ጥንታዊትና ታሪካዊት ከሚያሰኟት፣ በዓለም ዙሪያ በጉልህ የታሪክ ስፍራ ከሚያሰጧት አንዱና ግንባር ቀደሙ የጥንታዊ ቅርሶች ክምችት የሚገኝባቸው ታላላቅ ገዳማት የሚገኙባት መሆኗ ነው። በደቡብ ወሎ ውስጥ የምትገኘው ወግዲ ወረዳ ድንቅ ድንቅ የሆኑ ጥንታውያን ገዳማትና ቅርሶችን አቅፋ የያዘች ስትሆን እነዚህ ጥንታውያን አብያተ ክርስቲያናት በሚያስደንቅ ጥበብ ከአለት ተፈልፍለው የተሰሩና ብዙ መቶ ዓመታትን ያስቆጠሩ ናቸው። ነገር ግን ከመንገዱ ርቀትና ከቦታው ተፈጥሯዊ አቀማመጥ የተነሳ በሰው ዘንድ ያልታወቁ ናቸው። እንደሚታወቀው ግራኝ አህመድ ከፍተኛ ጥፋት ካደረሰባቸው ቦታዎች ውስጥ አንዱ የወሎ ክፍለ ሀገር ነው። በወቅቱ የነበሩት ቅዱሳን አባቶች የተቻላቸውን ያህል ጽላቶችንና ሌሎችንም ንዋያት ለምድር አደራ ሰጥተው በመሬት ውስጥ በመቅበር አልፈዋል። ከዚህ የተነሳ ብዙ የተሰወሩ አብያተ ክርስቲያናት እንዳሉ ቢታወቅም በእግዚአብሔር ፈቃድ ካልተገለጡ በቀር ቦታቸውን ለማወቅ አይቻልም። ነገር ግን እነዚህ የተሰወሩ አብያተ ክርስቲያናትና ቅርሶች ወደሚገኙበት ቦታ አሁንም የተለያዩ ምልክቶች እየታዩ የእነዚያን ቦታ ቅድስና ያመለክታሉ። ከእነዚህ ምልክቶች ውስጥ በአካባቢው ልብሰ ተክህኖ በለበሱ ካህናት አምሳል ቅዱሳን ሲያጥኑ የአካባቢው ሕዝብ እንደሚያያቸውም ይነገራል። የጻድቁ አባታችን የአባ ጽጌ ድንግል ገዳምም ከእነዚህ ቅዱሳን መካናት መካከል አንዱ ነው። ይህ ገዳም ከ600 ዓመታት በላይ እድሜ ቢኖረውም በግራኝ አህመድ ምክንያት ተዘግቶ ከ350 ዓመታት በላይ ከቆየ በኋላ በ1912 ዓ.ም. ጥንተ ቤተ መቅደሱ ቢገኝም ምንም አገልግሎት ሳይፈጸምበት ቆይቷል። የአባ ጽጌ ድንግል አጽም በዋሻው ውስጥም ይገኛል። በ1937 ዓ.ም. መምህር ተስፋ ማርያም የሚባሉ የአባ ጽጌ ድንግልን አጽም ጠረግ ጠረግ በሚያደርጉበት ጊዜ ከአጽሙ ትኩስ ደም ፈሰሰ። ያንን በእጃቸው ጠርገው ዓይናቸውን፣ ፊታቸውን ቀቡት። እንደ ማዲያት ያለ ነበር። ወዲያውኑም ለቀቀ። አጽሙን ሰው እንዳይደርስበት ከመጨረሻው መቅደስ ውስጥ ህንጻውን አጽሙ ባረፈበት ሳጥን ልክ ቆፍረው ለእጣን መግቢያ ያህል አስቀርተው ሌላውን ደፍነው ሰውረው ለብቻ አስቀምጠውታል። በትላንትናው ዕለትም ገዳሙ ያሉበትን ችግሮች ለመፍታት በተለያዩ በጎ አድራጊ ምዕመናን አልፎ አልፎ እርዳታዎች እየተደረጉ ቢሆንም በጥናት የተደገፉ የገዳሙን ችግሮች መሰረት ያደረጉና ለችግሮቹ ቅደም ተከተል ሰጥተው አንገብጋቢውን በመለየትና ችግሮቹን በዘላቂነት የሚፈቱ ስራዎች አይደሉም። ስለሆነም የልማት ኮሚቴው በአቡነ ጽጌ ድንግል ገዳም ጥያቄ አቅራቢነት በደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ አትናቴዎስ ጥቅምት 19 ቀን 2014 ዓ.ም ጸድቋል። በመቀጠልም ጥር 4 ቀን 2014 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አጽዳቂነት 14 አባላት ያሉት የልማት ኮሚቴም ተቋቁሟል።
ኮሚቴው ሕጋዊ እውቅና ከማግኘቱም በፊት በገዳሙ አበምኔት አቅጣጫ ሰጭነት የተለያዩ እንቅስቃሴዎች ሲያደርግ የቆየ ሲሆን፣ ሕጋዊ እውቅና ካገኘ በኋላ ደግሞ የበለጠ በመጠናከር እግዚአብሔር በፈቀደ መጠን የገዳሙን ቁልፍ ችግሮች በመለየትና ቅደም ተከተል በማስቀመጥ ችግሮቹን ደረጃ በደረጃ ለመፍታት እየተሰራ ይገኛል። እነዚህም የድልድይ ስራ፣ የከርሰ ምድር ውሃ ጉድጓድ ቁፋሮ፣ የመነኮሳት ማረፊያ ቅድሚያ የሚሰጣቸው ጉዳዮች ናቸው። ሌሎችም በቀጣይ ትኩረት የሚሰጣቸው ስራዎች ምዕመናን አስራታቸውን በአግባቡ እንዲያወጡ ለግንባታው የሚያስፈልጉትን ግብዓቶች በማቅረብ ወይም ግምቱን በመስጠት፣ ለግንባታው የሚያስፈልጉ መሳሪያዎችንና መኪናዎችን በማቅረብ ሙያዊ አስተዋጽኦን በማበርከት፣ እንዲሁም የታሪክ አጥኚዎች ስለ ገዳሙና ስለ አባ ጽጌ ድንግል ስላደረጉት አስተዋጽኦ ማጥናት፣ ባህልና ቱሪዝም ቅርስ ጥበቃ እንዲያደርግ፣ የሚዲያ አካላት የማስተዋወቅ ስራቸውን እንዲሰሩ፣ የቤተ ክርስቲያን መምህራን ስለ ጻድቁና ስለ ገዳማቸው ማስተማር ላይ በተለይም በወርሃ ጽጌ የሚታሰቡ አባት እንደመሆናቸው መጠን ስለሳቸው መዘከር እንደሚገባም አሳስበዋል። በትላንትናው ዕለትም በደንበል ቪው ሆቴል የገዳሙ አስተዳዳሪ አባ ኃይለ ሚካኤል፣ ዲያቆን ሄኖክ ኃይሌ እንዲሁም የተለያዩ ዘማሪያን፣ የፕሮጀክቱ ኮሚቴዎች እንዲሁም በጎ አድራጊዎች በዕለቱ የተገኙ ሲሆን ለገዳሙ የሚሆን ገቢ ተገኝቷል። በመጨረሻም መርሃ ግብሩን የታደሙ ምዕመናን እንደገለጹት ማህሌተ ጽጌን እንጂ ጸሐፊውን አናውቀውም፣ ግን ይህ ታላቅ አባት ለኢትዮጵያ የስነ ጽሁፍ መሰረት መሆናቸውንና ገዳማቸው ኢትዮጵያን ታሪካዊ ከሚያሰኟት በዓለም ዙሪያ በጉልህ ታሪክ ስፍራ ከሚያስቀምጧት አንዱና ግንባር ቀደሙ የጥንታዊ ቅርሶች ክምችት ከሚገኝባቸው ታላላቅ ገዳማት የሚገኙባት መሆኗ ነው ብለው ገልጸዋል። ንቁ ሚዲያም በቦታው ተገኝቶ ዘግቧል። የሰሜን ሸዋ ሀገረ ስብከት ቀወት ወረዳ ቤተ ክህነት ስር በየለን ቀበሌ ላሉ 357 የተጎዱ ወገኖቻችንና በሸዋሮቢት ደብረገነት ቅድስት ማርያም ላሉ 123 ደቀ መዛሙርት ከተወዳጁ መምህር ዘላለም ወንድሙ አስተባባሪነት ድጋፍ ተደረገላቸው። ሞገሱ ነው ያለው።
በሰሜን ሸዋ ሀገረ ስብከት በቀወት ወረዳ ቤተ ክህነት ስር በየለን ቀበሌ ላሉ 357 በሰሜን ጦርነት ለተጎዱና በሸዋሮቢት ደብረገነት ቅድስት ማርያም ለሚገኙ 123 የቅኔ ደቀ መዛሙርት በተወዳጁ መምህራችን መምህር ዘላለም ወንድሙ አስተባባሪነት 3000 ብር በነፍስ ወከፍ ድጋፍ ተደርጎላቸዋል። ክቡር መምህራችን ከበጎ አድራጊዎች የሰበሰቡትን ድጋፍ ሲያስረክቡ እንደገለጹት ሀገራችንና ቤተ ክርስቲያናችን የገጠማት ፈተና እጅግ አስቸጋሪና በቃላት የማይገለጽ ኢትዮጵያዊ በኢትዮጵያዊ ላይ የጭካኔ ጥግ የታየበት በመሆኑ በተሰበረ ልብ እጅግ ማዘናቸውን ገልጸው ድጋፉን ያሰባሰቡት ለአገልግሎት በተለያዩ ከባህር ማዶ ባሉ ሀገራት ሲንቀሳቀሱ እንደነበር አስታውሰው ድጋፉም ያለ ጾታ፣ ያለ ዕድሜ፣ ያለ ቋንቋ፣ ያለ ሃይማኖት ልዩነት መስፈርቱ ሰውነትና ኢትዮጵያዊነት ብቻ መሆኑን አስገንዝበው 357 የጉዳቱ ሰለባ ለሆኑ ወገኖቻችን በነፍስ ወከፍ 3000 ብር በባንክ አካውንታቸው ገቢ ያደረጉላቸው ሲሆን ድጋፍ የተደረገላቸው ወገኖቻችንም በድጋፉ መደሰታቸውንና መጽናናታቸውን ገልጸው ወደፊትም ድጋፋችሁ አይለየን ሲሉ ከምስጋና ጋር አሳስበዋል። አያይዘውም በሸዋሮቢት ደብረገነት ቅድስት ማርያም ለሚገኙ 123 የቅኔ ደቀ መዛሙርት ለእያንዳንዳቸው 3000 ብር በባንክ ቁጥራቸው ገቢ ማድረጋቸውን ገልጸው የሀገራችንና የቤተ ክርስቲያናችን አንጡራ ሀብት የአብነት ትምህርት በመሆኑ ደቀ መዛሙርቱ ያሉትን ችግሮች ተቋቁመው ጠንክረው እንዲማሩም አሳስበዋል። ደቀ መዛሙርቱም በተደረገላቸው ድጋፍ እጅግ መደሰታቸውን ገልጸው ሁሉም ሰው ፊቱን ወደ አብነት ትምህርት ቤት በማዞር የድርሻውን አስተዋጽኦ እንዲያደርግ ጠበቅ ያለ ጥሪ አቅርበዋል። ክቡር መምህር ዘላለም ወንድሙ በአጠቃላይ ለተጎዱ ወገኖች 1,476,200 ብር ድጋፍ ያደረጉ ሲሆን ለተወዳጁ መምህራችን መምህር ዘላለም ወንድሙና ለበጎ አድራጊ ወገኖቻችን እንዲሁም በማስተባበር ሂደቱ የአንበሳውን ድርሻ ለያዙት ለሊቀ ካህናት በላይ መክቴ በሀገረ ስብከታችን ስም ከፍ ያለ ምስጋናን ማቅረብ እወዳለሁ ብለዋል። ቀደም ሲል በዚሁ በይፋ ቀጠና መምህር ዘላለም ወንድሙ የ6,794,200 ብር እርዳታ ማድረጋቸው የሚታወስ ነው።
የብዙ ችግረኞች እናት የሆኑት እማሆይ በለጡ ገብረ ሚካኤል ከዚህ ዓለም ድካም አረፉ። ሜሮን ተፈራ።
የብዙ ችግረኞች እናት የሆኑት እማሆይ በለጡ ገብረ ሚካኤል በሻሸመኔ ከተማና በዙሪያው በሚገኙ አብያተ ክርስቲያናት አገልግሎት እንዲጠናከር፣ ስብከተ ወንጌል እንዲስፋፋ፣ አቅመ ደካሞች እንዲረዱ፣ አብያተ ክርስቲያናት እንዲታነጹና ልዩነቶች በፍቅር እንዲፈቱ በብርቱ የሰሩ የብዙሀን እናት በመባል የሚታወቁ እማሆይ በለጡ ገብረ ሚካኤል ከዚህ ዓለም ድካም አረፉ። እማሆይ በለጡ ገብረ ሚካኤል የተቸገሩትን ለመርዳት ካላቸው ፍላጎት የተነሳ በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተ ክርስቲያን አቅመ ደካሞችን ለመርዳት ጧሪ ቀባሪ የሌላቸውን በመሰብሰብ ከፍተኛ የምግባረ ሰናይ ስራቸውን ያለመታከት የሰሩ ሲሆን፣ ለእነዚህም ወገኖች ከመንግስት ቋሚ ቦታ በመረከብ ግንባታ እንዲከናወን በማድረግ ከፍተኛ የምግባረ ሰናይ ተግባራቸውን በቅድስት ቤተ ክርስቲያን የፈጸሙ እናት ነበሩ። እማሆይ በለጡ ገብረ ሚካኤል ባደረባቸው ሕመም በሕክምና ሲረዱ ቆይተው ጥቅምት 17 ቀን 2015 ዓ.ም በተወለዱ በ82 ዓመታቸው ከዚህ ዓለም ድካም ያረፉ ሲሆን፣ ስርዓተ ቀብራቸው ጥቅምት 18 ቀን 2015 ዓ.ም በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተ ክርስቲያን ተፈጽሟል ሲል የምዕራብ አርሲ ሀገረ ስብከት ዘግቧል።
ጥቅምት 21 2015 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆየሁት ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።